በአማራ ክልል በሚቀጥሉት 100 ቀናት የሚተገበሩ ቁልፍ እቅዶች ተለይተው ወደ ተግባራዊ እንቅስቃሴ ተገብቷል አሉ በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ። የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ፣ የደሴ ከተማ ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ በደሴ ከተማ እየተከናወኑ ያሉ የልማት ስራዎችን ተመልክተዋል። በዚህ ወቅት ከአሚኮ ጋር ቆይታ የነበራቸው ዶክተር ዘሪሁን ፍቅሩ በክልሉ በቀጣይ 100 ቀናት ስለሚከናወኑ ተግባራት መረጃ አጋርተዋል። ማህሌት ተፈራ።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩና የደሴ ከተማ ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ በደሴ ከተማ እየተከናወኑ ያሉ የልማት ስራዎችን ተመልክተዋል። በዚህ ወቅት ከአሚኮ ጋር ቆይታ የነበራቸው ዶክተር ዘሪሁን ፍቅሩ በክልሉ በቀጣይ 100 ቀናት ስለሚከናወኑ ተግባራት መረጃ አጋርተውናል። የእቅዱ ዋና ዓላማ በክልሉ ያጋጠመውን ችግር ለመቅረፍ የተከናወኑ ተግባራትን በመገምገም ውጤታማ የሆኑትንና በክፍተት የታዩትን በመለየት ሰፊ የሕዝብ ግንኙነት ስራ ማከናወን የእቅዱ ቀዳሚ ግብ መሆኑን ተናግረዋል።
የ100 ቀን እቅዳችን ዋና ዓላማ በክልላችን ውስጥ ያሉ የሰላምና የጸጥታ ችግሮችን በአጭር ጊዜ በመፍታት ህዝባችንን ተጠቃሚ የሚያደርጉ የልማት ስራዎች ላይ ርብርብ በማድረግና ጠንከር ያለ ደርጀት ያለ የህዝብ ግንኙነት ስራ በመስራት በአጭር ጊዜ ከገባንበት ቀውስ ሙሉ በሙሉ መውጣት የሚያስችል እቅድ የተዘጋጀበት ሁኔታ ነው ያለው። ይህን እቅድ በሁሉም ዞኖችና በሁሉም ከተማ አስተዳደሮች የሚገኙ አመራሮች ጋር የጋራ ተደርጎ ወደ ስራ ተገብቷል። የዚህ እቅድ ዋነኛ ግቦች የመጀመሪያውና ቁልፍ ስራችን የሚሆነው በዚህ 100 ቀን ውስጥ በክልላችን ውስጥ የገጠመንን ቀውስ በአጭር ጊዜ ለመፍታት የመጣንባቸውን ርቀቶች በመገምገም እነዚህ የሰራናቸው ስራዎች ምን ያክል ውጤታማ እንደነበሩ ከውጤታማነታቸው ተምረን ከስህተታቸውና ከመጣንባቸው ምዕራፎች የተወሰኑ መታረም የሚገባቸው ጉዳዮች ላይ በማረም የህዝብ ግንኙነት ስራዎችን ከሁሉም የህብረተሰብ ክፍሎች ጋር መስራት ዋነኛና ተቀዳሚ ስራችን ነው።
ከዚህ ቀደም በተዘጋጁ ተደጋጋሚ መድረኮች 30 ሚሊዮን የሚደርሱ የህብረተሰብ ክፍሎችን ተደራሽ ያደረገ ውይይት መደረጉንም አስታውሰው በሰላም ዙሪያ ከተጽዕኖ ፈጣሪ ግለሰቦች፣ የሃይማኖት አባቶች፣ ወጣቶች፣ ሴቶችና ልዩ ልዩ የህብረተሰብ ክፍሎች ጋር በቀጣይ 100 ቀናትም ውይይቱ ተጠናክሮ ይቀጥላልን ብለዋል።
በልዩ ትኩረት በሚቀጥሉት 100 ቀናት በክልላችን ውስጥ ተጽዕኖ ፈጣሪ የሚባሉ የህብረተሰብ ክፍሎች፣ ወጣቶች፣ የሀገር ሽማግሌዎች፣ የልዩ ልዩ ተቋማት አመራሮች፣ ሁሉም በአማራ ክልል ዙሪያ ያገባናል፣ ይመለከተናል የሚሉ ኃይሎች ጋር ውይይት፣ ምክክር እናደርጋለን። የክልላችን አሁን ያገኘነውን አንጻራዊ ሰላም በሁሉም አካባቢ ዘላቂና አዎንታዊ ሰላም በሚሆንባቸው ስራዎች ዙሪያ ጠንከር ያለ ስራ የምንሰራ ነው የሚሆነው።
ሌላኛው በ100 ቀናት የክልሉ እቅድ ውስጥ የተካተተው ቁልፍ ጉዳይ በክልሉ የጸጥታ ምክንያት የተቋረጡና የተጓተቱ የልማት ስራዎች በትኩረት እንዲጠናቀቁ ማድረግ ነው ብለዋል።
በርከት ያሉ የልማት ስራዎች በጸጥታ ችግር ምክንያት የተቋረጡ፣ በርከት ያሉት በመሰራት ላይ የሚገኙ፣ የተወሰኑት በመጠናቀቅ ላይ የሚገኙ የልማት ስራዎች ተለይተዋል። እነዚህን የተለዩ የልማት ስራዎች ሲጀመሩ በመንግስት፣ በህዝብ እንዲሁም በመንግስትና በህዝብ በጋራ ትብብር እንደመሆኑ እነዚህን ስራዎች ለመስራት በህዝብ ደረጃ የሚሰሩ ስራዎች ይኖራሉ። በመንግስት ደረጃ የሚሰሩ ስራዎች ይኖራሉ። በህዝብና በመንግስት በጋራ ትብብር የሚሰሩ ስራዎች ይኖራሉ። እነዚህን የመለየት ስራ በሁሉም አካባቢ እየተሰራ ይገኛል።
በተለያዩ ምክንያቶች ተደናግረው ጫካ የገቡ ኃይሎች የሰላምን አማራጭ ተቀብለው እንዲመጡ ተደጋጋሚ ጥሪ መደረጉን ያነሱት ዶክተር ዘሪሁን አሁንም ቢሆን መንግስት ለሰላማዊ አማራጮች እጆቹ እንደተዘረጉ መሆናቸውን ገልጸዋል።
ሁሌም እጃችንን ለሰላም በመዘርጋት እነዚህ ጽንፈኛ ኃይሎች ከድርጊታቸው ታርመው ወደ ሰላም እንዲመጡ የሚያስችል ስራ በሁሉም አካባቢዎች የሀገር ሽማግሌዎች፣ የሃይማኖት አባቶች አገራዊ እሴቶቻችንን አገራዊ ባህሎቻችንን ጠብቀው ስራ እንዲሰሩ ስምሪት ተሰጥቷል። ለዚህ ስራ ሁሉም አካል ተባባሪ የሚሆንበት ሁኔታም ተመቻችቷል።
በክልሉ የተፈጠረውን አለመረጋጋት ተከትሎ የተባባሰውን የኑሮ ውድነትና ስራ አጥነት ለማሻሻል መላው የመንግስት መዋቅርና ህዝቡ ንቁ ተሳትፎ እንዲያደርግም ዶክተር ዘሪሁን ፍቅሩ ጠይቀዋል።
በርከት ያሉ የህዝብ አንገብጋቢ ጥያቄዎች ተከስተዋል። ለምሳሌ በክልላችን ውስጥ እንዲሁም በሀገራችን ደረጃ የኑሮ ውድነት በከፍተኛ ሁኔታ ህዝባችንን እየፈተነው ይገኛል። ይህን ሁኔታ በተወሰነ መንገድ ለማሻሻል እንዲቻል መላ መዋቅራችን፣ መላ ህዝባችን ሰፋ ያለ ርብርብ እንዲያደርግ ስምሪት የተሰጠው ሲሆን፣ ቀውሱን ተከትሎና ተያያዥነት ባለው ሁኔታ በከፍተኛ ሁኔታ የስራ አጥነት በአገር ደረጃ በክልል ደረጃ ስለተከሰተ ይህን የስራ አጥነት መፍታት የሚያስችል ስምሪትም በዚህ የ100 ቀን እቅዳችን ዋና የስራ አካል ተደርጎ የሚወሰድ ነው።